ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 6 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
አሉት እየተባለ የሚሰበክበት ሰዓት፣ መዋቅራቸው በሌሎች ጠባብ ብሔረተኞች በተተካበት ሰዓት ሌላ የለም ወይም ደግሞ ያለው መንግስት ከሚያሳያቸው ባህሪዎች ሁሉ አብሯቸው የለም ብሎ ለማለት በጣም አስቸጋሪ ነው። እንዳው ሹመኛውና አማካሪዎቹ በግልጽ ወደ ቀድሞ የአፈናና የእመቃ ባህሪያቸውን እያሳዩ እየተባበሩ የመጡበት ሁኔታው እንደሆነ ሁኔታው ያሳያል። ተመልከቱ፣ ከ16 እና 17 ባንኮችን ዘርፎና ንብረት አቃጥሎ በርካታ የጸጥታ ኃይሎችን ገድሎ ንብረት ዘርፎ የተዘረፈ የተባለው የዳዊት ኢብሳ የትጥቅ አካል እና ዳዊት ኢብሳ በአዲስ አበባ በሆቴሎች እየተምሸነሸነ ደጋፊዎቹ ትጥቃቸውን አንግተው በአዲስ አበባ በአደባባይ እየተንሸራሸሩ የለገጣፎ ነዋሪዎች ቤታቸው በላያቸው ላይ እየፈረሰ የሚሰደዱበት ሁኔታ እየተፈጸመ መሆኑን እያየ ነው። ታዲያ ይህ የማን ስራ ነው የሚባለው? ያው የጠባቡ የዘረኛው የፋሽስቱ የወያኔ መንግስትና ተባባሪዎቹ ሌሎች ሊሆኑ አይችሉም።
የኦሮሞ አክራሪዎችን ሴራና የሹሞቹን ያልተቋረጠ ድጋፍ በሚመለከት ሰፋ ያለ ማብራሪያ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በምዕራብ ወለጋ በታጣቂዎች ታግተው የተወሰዱት የአማራ ተወላጅ የሆኑ የደምቢዶሎ ዩኒቨርሲቲ ተማሪዎች እስካሁን መዳረሻቸው አለመታወቁ አሳሳቢ መሆኑ ተነገረ። የወጣቶችን መዳረሻ ለማወቅ የተለያዩ ያገዛዙ ባለስልጣኖችና ተቋሞችን ለመጠየቅ የሞከሩ የዜና ተቋሞች እንዳልተሳካላቸው ገልጸዋል። ያገዛዙ ባለስልጣኖች በተለያዩ ጊዜያት በቅድሚያ ዜና እንዳልተሳካላቸው። በምዕራብ ወለጋ በታጣቂዎች ታግተው የተወሰዱት የአማራ ተወላጅ የሆኑ የደምቢዶሎ ዩኒቨርሲቲ ተማሪዎች እስካሁን መዳረሻቸው አለመታወቁ አሳሳቢ መሆኑ ተነገረ። የወጣቶችን መዳረሻ ለማወቅ የተለያዩ ያገዛዙ ባለስልጣኖችና ተቋሞችን ለመጠየቅ የሞከሩ የዜና ተቋሞች እንዳልተሳካላቸው ገልጸዋል። ያገዛዙ ባለስልጣኖች በተለያዩ ጊዜያት በሰጡት የተምታታና የሐሰት መግለጫ በርካታ ወገኖች ያላቸውን ቅሬታ ገልጸዋል። የአማራ ሴቶች ፌዴሬሽንና የአማራ ሴቶች ማህበር በጋራ በሰጡት መግለጫ አገዛዙ በታገቱ የአማራ ተማሪዎች ላይ ያለውን አቋም በግልጽ እንዲያሳውቅ ጠይቀዋል። አገዛዙ የታገቱት ተማሪዎች መለቀቃቸውን ካረጋገጠ እንክብካቤ እንዲያደርግላቸውና ከወላጆች ጋር የማገናኘቱን ኃላፊነት እንዲወጣ ከመጠየቃቸውም በላይ ወጣቶቹ ስላሉበት ሁኔታ ትክክለኛ መረጃ መስጠት እንጂ ጉዳዩን አድበስብሶ መሄድ እንደሌለበት ግልጽ አድርገዋል። በምዕራብ ወለጋ የሚንቀሳቀሰው የኦነግ ሸኔ ታጣቂ ኃይል መሪ ተማሪዎችን አግቶ እንዳልወሰደ ለቢቢሲ አማርኛ ክፍል በሰጠው ቃለ ምልልስ ገልጿል። ተማሪዎቹ ታግተውበታል በተባለው ስፍራ የኦነግ ሸኔ ታጣቂዎች አለመኖራቸውን ገልጾ በአካባቢው የኮንትሮባንድ ስራ ላይ የተሰማሩ ታጣቂዎች እንዳሉ ተናግሯል። የስልክና ኢንተርኔት አገልግሎት በተቋረጠበት በወለጋ ውስጥ በስልክ ለቢቢሲ አማርኛ በሰጠው ቃለ ምልልስ አገዛዙ በእሱ በሚመራው ታጣቂ ኃይል ላይ የጀመረው ዘመቻ እንዳልተሳካለት ገልጿል። ወደ መቀሌ በመሄድ ከወያኔ ባለስልጣኖች ጋር እየመከረ ነው በማለት ሲሰራጩ የነበሩ ወሬዎች አሉባልታዎች ናቸው በማለት ለማጣጣልም ሞክረዋል። የኢትዮጵያ አየር መንገድ ሰራተኞች በአየር መንገዱ የሚደርስባቸውን የመብት ጥሰት እየተባባሰ መምጣቱን ለዜና ምንጮች ገለጹ። የሰራተኞቹ ማህበር ኃላፊዎች ለዜና ምንጮች በሰጡት መግለጫ አየር መንገዱ ሰራተኞችን አስተዳደሩ ቢሮ ድረስ ጠርቶ ያስፈራራል፣ በተለያዩ ማህበራዊ ሚዲያዎች አስተዳደሩን ዘልፋችኋል በሚል ዛቻ ከዋና አብራሪዎች ጀምሮ እስከ ታች ድረስ ያሉትን ሰራተኞች ከስራ የማገድና የማሰናበት እርምጃ ይወስዳል የሚል ክስ አቅርበዋል። በተጨማሪም ተቋሙ የስራ ልምድ የማይሰጥ፣ ባለሙያዎች በዓለም አቀፍ ደረጃ ተወዳድረው መቀጠር እንዳይችሉ የሙያ ማረጋገጫ ማስረጃቸውን የሚከለክልና አልፎም የመቀማት እርምጃ እንደሚወስድ አጋልጠው የምዘና ስርዓቱ የሰራተኞችን የስራ ተነሳሽነት የሚቀንስ፣ ህመምንና ሴቶች የሚወልዱበትን ጊዜ እንደባከነ ጊዜ የሚቆጥር ተቋም ነው ብለውታል። ይህን በደል ለመቋቋም የተመሰረተውን የሰራተኛ ማህበር እንዳይሰራ ካደረገ በኋላ ለተጻራሪ ማህበር እውቅና በመስጠት ማህበራችንን ለማዳከም ሞክሯል በማለት ከሰዋል። የአየር መንገዱ ባለስልጣኖች የተባለውን የማይቀበሉ መሆናቸውን ገልጸው ክሱ የአየር መንገዱን ስም ለማጠልሸት የሚደረግ ጥረት ነው ብለዋል። በተያያዘ ዜና ረቡዕ ጥር 6 ቀን የፌዴራል ከፍተኛ ፍርድ ቤት በልደታ ምድብ ስድስተኛ ወንጀል ችሎት ከስራ ማቆም አድማ ጋር በተያያዘ ክስ የመሰረተባቸው የኢትዮጵያ አየር መንገድ 9 የአየር ትራፊክ ተቆጣጣሪዎችን ጥፋተኛ ናቸው ማለት የቅጣት ውሳኔ የበየነባቸው መሆኑ ታውቋል። የምርጫ ቦርድ ይፋ ባደረገው ጊዜያዊ የምርጫ ጊዜ ሰሌዳ የሚቀጥለው ምርጫ የሚደረገው ነሐሴ 10 እንዲሆን የወሰነ መሆኑን አስታውቋል። ቦርዱ በነሐሴ ወር ምርጫ እንዲካሄድ ያደረገው በግንቦት ወር ለማድረግ ስላልተቻለ መሆኑን ገልጾ አፈጻጸሙ ክረምት በመሆኑ ብዙ ችግር እንደሚገጥመው እሙን ነው ብሏል። ከመስከረም ካለፈ የሕግ ጥሰት ስለሚፈጥር ወደፊት ለመግፋት እንዳልተቻለም አብራርቷል። በአሁኑ ወቅት የተለያዩ የፖለቲካ ችግሮች አገሪቱን ተብትበው በያዙበት፣ የዘር በሽታ ተስፋፍቶ ዜጎች በሰላም መንቀሳቀስ በማይችሉበት፣ የተለየ ቋንቋ ተናጋሪ በመሆናቸው ብቻ በየቦታው በሚገደሉበት፣ ታፍነው በሚሰደዱበትና በሚደበደቡበት ሁኔታ ምርጫ ማካሄድ አገሪቱን ለባሰ ቀውስና ለክፍፍል የሚዳርግ ከመሆኑም በላይ የአገሪቱን አንድነት ወደ ገደል አፋፍ የሚወስድ ነው የሚሉት የሀገራችን የፖለቲካ ድንብርብርን በቅርብ የሚከታተሉ ታዛቢዎች ቀውሱን ከሚቀፈቅፈውና ቧልት ከሆነው ምርጫ ይልቅ ችግሮቻችንን በሰከነ መንፈስ ተነጋግረን ተወያይተንና ተስማምተን ለዘለቄታው የምንፈታበት የሽግግር ሂደት ቢቀድም በአገሪቱ ሰላም ለማስፈንም ሆነ ዴሞክራሲያዊ ስርዓት እውን ለማድረግ መሰረት ይጥላል በማለት ምክራቸውን ይለግሳሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፍጠኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወ። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ
ከፖለቲካው መድረክ ገለል ማለት ያለባቸው ምነዋ ቢወገዱ። ዳርዳር ማለቱ፣ መነገር መባል ያለበትን በዝምታ ማለፉ፣ መቼስ ምን ያደርጋል በሚል ዝምታን መምረጡ፣ ሲዋሽ መጨመቱ አንድ ጊዜ ማብቃት ያለበት ነውና በእኛ በኩል ዋንጫው ሞልቶ ፈሷል። ከመድረክና ከፖለቲካ ሕይወታችን መውጣት ያለባቸውን ውጡ፣ ወግዱ፣ እድሜያችሁ የደረሰውም ጡረታ ውጡ፣ ዝምታ ይስፈን፣ አትበጥብጡ ልንላቸው እንፈልጋለን። እስከዛሬ በዝምታ ያለፍነው ስማቸውን ማንሳት አስፈላጊ ነውና መጥቀሳችን የክስ ባይመስልብን ደስ ይለናል። ክስረታቸውን ያልተረዱ ሁሉ በቁርጥ ከስረዋልና ቦታ ይልቀቁ። የመሐይምነት ዲፕሎማ ያገኙ ሁሉ ያውም በግዢ ቦታ ይልቀቁ። ሕዝብን እየጎዱ ናቸውና ከመድረክ ይወገዱ። መስማት የምንፈልገው የአገር ወዳድና የሐቀኛ ታጋዮችን ድምፅ ነውና ከሃዲ ባንዳና አንጃ ሁሉ ምላሱ ይቆልመም። አሜን። ግም ለግም ተቃቅፎ በቁንጣን ሆዱን ሲያሽ ኢትዮጵያ በዘረኛ መንጋ ሕዝቧን እያስፈጀች ልትከስም ነው ማለቱን አንፈልገውም። ያለችን አንድ አገር ኢትዮጵያ ብቻ ናትና ኢትዮጵያን ለ27 ዓመታት ያደሙና ያሰቃዩ ወያኔዎች፣ የወንጀልና የሙስና አባወራዎች ያለባቸው መያዝ፣ ወደ እስር ቤት መግባት እንጂ አሁንም ሊለፍፉና ሕዝብ ሊከፋፍሉ ወይም እንደሚቃዡት ወደ በፊቱ ስልጣናቸው ሊመለሱ ከቶም መፈቀድ የለበትም። የወያኔ ቱልቱላ ጦሩምባ ሆነው ሲያደነቁሩን የነበሩትን አሁንም በሕግም ቢሆን አፋቸውን መዝጋቱና ለጥፋታቸው ተጠያቂ ማድረጉ አስፈላጊና ወሳኝም ነው። ከዚህ አልፎ የወያኔ ግብረ ስየል ፈጻሚዎች የስንቱን እጅና እግር የቆረጡ፣ ጥፍሮች የነቀሉ፣ በእሳት የጠበሱ አሁንም ለሹሞቹ እየሰሩ እንጂ ተይዘው ለፍርድ ሲቀርቡ ምንም የተወሰደ እርምጃ የለም። የግብረ ስየል ጉድጓዶች በዙ እንጂ አልቀነሱም። ገራፊና አሰቃይ የነበሩ የትግራይ ተወላጆች ወደዚያው ሲፈረጥጡ አሁንም የተረፉት አሉ። ትውልደ ኦሮሞ የሆኑት ደግሞ ሹመትና ደሞዝም ተሰጥቷቸው በጭካኔ ስራቸውን እየሰሩ መሆናቸውን ታስረው ተሰቃይተው የተፈቱ ነግረውናል። በየጨለማ ቤቶችም አሁንም እነ ክርስቲያን ታደለም ሌሎችም ተዘግቶባቸው ይገኛሉ። ቂሊንጦ፣ ዝዋይ፣ ብር ሸለቆ፣ ዴዴሳ የምን እስር ቤቶች መዘጋትና እስረኞች መልቀቅ። ከዚህ በተያያዘ ደግሞ ከፖለቲካው መድረክ መገለል ያለባቸው ከወያኔ ጋር ሰምረው የወንጀሉና ጥፋቱ ተካፋይ ሆነው የቆዩት የቡድን ኃላፊዎችና መሪዎች ተለጣፊዎች ናቸው። ስለዚህም ለ27 ዓመታት የኦህዴድ መሪዎች በሚል ከወያኔ ኢህአዴግ ጋር የተጣመሩት ምንም ቢለፍፉ ሊጠሩ የማይችሉ ዘረኛ ሽንፍላዎች ናቸውና መወገድ አለባቸው። ሹሙም ከነጓደኞቹ ከስልጣን ይውረድ፣ ለፈጸሙት ወንጀል ይጠየቁ፣ ለሙስናቸው ይከሰሱ፣ ይወገዱ። ብአዴን በሚል ስም ያሉ መጋዣ መሪዎችንም ይህ ይመለከታል። በወንጀል የሚፈለጉ ግን አምባሳደር በሚል ወደ ሩቅ የተላኩትም ነፍሰ ገዳይ ሽጉጤዎችና የነካሳ አይነቶቹ መባረር፣ መታሰር አለባቸው። ጥርሳቸው ቢወላልቅም አሁንም ጅቦች ናቸው። ለሰሩት ወንጀል ቢጠየቁም አግባብ አለው። ይህ ሳይደረግ ቀርቶ አሁንም ስልጣን መድረክ ተሰጥቷቸው ሕዝብን ሊያደናግሩና አገርን ሊጎዱ ከተፈቀደላቸው ጥፋቱ ብዙ ይሆናል። በደፈናው ፍቅር፣ እርቅ በሚል ሰበካ የሁሉም ወንጀል ሊሸፋፈንና ሊዳፈን አይገባውም። መጪው ትውልድም ታሪክ አውቆ ከታሪክ ሊማር የሚችልበት ሁኔታ አይፈጠርም። ኢትዮጵያ ጉደኛ ሀገር ሶስት የተለያዩ አገዛዞችን በጽናት ያማከሩና ያገለገሉ አሁንም በአራተኛው ሰፍ ብለው አሉ። የጥቂት ግለሰቦች ነውር ሳይሆን የብዙዎች ነው። ጋዜጠኞች፣ አስተማሪዎች፣ የሕግ አማካሪዎች፣ ፕሮፌሰር፣ ዶክተሮች በስፋት ሊጠቀሱ ይችላሉ። ይሉኝታ ይዟቸው አፍረው ገለል ማለትን የሚመርጡ ሳይሆኑ እንዲያውም ምላሳቸውን ሞርደው ጥርሳቸውን ስለው አሁንም ታጋዩንና ሕዝብን ሊቦጭቁ ሊወርፉ ተዘጋጅተው በስራ ውለዋል። በኢትዮጵያ ካህናትን ጨምሮ ፈሪሃ እግዚአብሔር ይሉኝታ ለከት ይባል የነበረው ከተቀበረ ዓመታት አልፈዋል። ሁሉም ሆዴ ሆዴ እኔ እኔ ብሎ ምስክር ባልጠፋበት ውሸትን ሰንቆ ተነስቷል። እነዚህም ጥግ ቢይዙ ለትግላችን የሚበጅ ነው። ዛፎች ሲመክሩ የጎዳን የራሳችን ጠማማ ነው እንዳሉት የሕዝብን ትግልና ኢትዮጵያን የጎዱት ለሕዝብና ለሀገርም ቆመናል ሲሉ የሚደመጡት እንደሆኑ ስናይ ዓመታት አልፈዋል። ለውድ አገራቸው ሕይወታቸውን ሰጥተው የታገሉትና የሚታገሉትን እንደ አዛውንት አርበኞቻችን ያከበርንና ማክበርም ያለብን መሆኑን ባንዘነጋም በትግል ስም ንግድና የግል ጥቅም ሲያሳድዱ አገርን የጎዱትን ግን ወግዱ በቃ ማለቱ የግድ ይሆናል። በዚህ መስክ በየጊዜው ተዉ ታረሙ ስንል የቆየን ቢሆንም ሰዎቹ ጥርሳቸውን ነክሰው በጥፋታቸው የቀጠሉ በመሆናቸው ጉዳት እያደረሱም ናቸው። ሕዝብ ደግሞ የማስታወስ ችሎታው ደብዘዝ ያለ ይመስል ትላንት የሸወዱትን፣ አሳልፈው የሰጡትን፣ የፖለቲካ ትሎች ሆነው ያዋረዱና ያሳፈሩትን እንደገና ፍራሽ አዳሽ ሳያያቸው መሪና አደራጅ ብሎ በቅጽሎች አወድሶ የመሰየምን ጥፋት ፈጽሟል፣ እየፈጸመም ነው። እነዚህም አይነት የፖለቲካ ሸማሻዎች ከትግሉ መድረክ ቢርቁልን የሚመረጥ ይሆናል። ዛሬም ወደ መድረክ ወጥተው እየፈጸሙት ያለው ጥፋት ለትግላችን ጠንቅ እንደሆነ አለ። እነ መላኩ ተፈራ ተባባሪዎችና ጀሌዎች፣ ቅንጅትን በማፍረስ ትልቅ ሚና የተጫወቱ ከሃዲዎች፣ የሙት ከተማ አድማን ያደናቀፉት የፈረንጅ አሽከሮች፣ ከወያኔም ከሻቢያም በየጊዜው ገጥመው የነበሩ አምታቾች፣ የደርግ አሁን ደግሞ የዘረኛ ባለሜንጫ አሽከሮች፣ ገንጣዮች፣ በታኞችና አንጃዎች ዛሬም በፖለቲካው መድረክ ላይ ምን ይሰራሉ? ለምንስ ይገኛሉ? ቅራሬን filter ብለው በልዩ አንኮላ ቢቀዱት ጣዕሙ አይቀየርም። ስማቸውን ቢቀያይሩም አዳዲስ ድርጅት ነን ብለው ብቅ ቢሉም የገለማ አቋማቸው፣ ከሹሞቹ ጫማ ስር የሚጥላቸው ጠባያቸው፣ ምርጫ ምርጫ የሚያሰኛቸው ክህደትና ድርባይነት የከፋ ማንነታቸውን ያጋልጣል። ወግዱ መባል ሲያንሳቸው ነው። ኢህአፓ የጎዱትንና ትግልን የበተኑትን አጠፋን አሉም አላሉም መልሶ እያቀፈ በራሱ ላይ የአንጃን ጥቃት መጋበዙ ይታወቃልና በዚህ መስክ ያጋጠመውን ተመክሮ ማጤን ጠቃሚነት አለው። የህዝብ ጎራ መጽዳት አለበት። በአጋጣሚው ተጠቅመው ፈንዳ ፈንዳ የሚሉትን ሁሉ አቅፎ መሪ ቴዎድሮስ፣ ማንዴላ ማለቱ ምንም አይጠቅምም። ለሀገር የታገሉትና የተሰውትን እየዘለፉ ክህደትና ጭቆናን የሚያወድሱ፣ ለባለ ነፍጥ ሁሌም የሚጎነበሱና ጫንቃቸውን የሚሰጡ ለህዝብም ለሀገርም ከቶም አይበጁም። ለህዝብ የተሰውትን ትላንት አውላላ ሜዳ ላይ ጥለው ለገዳያቸው የሰገዱትን ዛሬ ቦታ መስጠት በራስ ላይ ጥፋትን ማምጣት ነው። ሽንፍሎች የጽዳት ዘመቻ አዝማች ሊሆኑ አይጠበቅም። ጎራችን ይጽዳ፣ ህዝብና ሀገር የጎዱትን ማገብ ይብቃ። አገዛዙ ከነግሳንግሱ ከስልጣን ይውረድ። ባንዳውና አንጃው ሰልፋችንን አያበላሽ። ድል ለኢትዮጵያ ህዝብ ትግል።
ቀናነት ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሀሳብ ለገፋው። ከመሰለሽ ስሚ ካልሆነ የሚቀር አልችልም ካንቺ ጋር አጉል ክርክር። ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበጠበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈ ዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ፣ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ። አዎ ቁርጡን ይወቁት ከርሳ አደሮች ሁሉ ገና ከጅምሩ ምኞታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክህደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ፣ የአምልኮተ ሰይጣን አባይ ጠንቋይ አማኝ፣ የባዕድ ቅጥነኛ የአፈና ሰላዮች ምርጥ፣ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ፣ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ፣ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመፅ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ። ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች የኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢያፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
ይህ መንግስት ለለውጥ የቆመ መንግስት አለመሆኑን አውቀን በአንድነት ለማይቀረው ህዝባዊ አመጽ እንነሳ። የኢትዮጵያ ህዝብ የዲሞክራሲ ትግል ታሪክን ወደኋላ ተመልሰን ስንቃኝ የምናየው ድንቅ ኢትዮጵያዊነትን የተላበሰ የህዝቦችን በጋራ ለጋራ ችግር በአብዛኛው በአንድነት አቅፎ ለመብቶቹ መከበር የተፋለመበትን ጊዜያትና በጋራ የከፈለውን መስዋዕትነትና የማንነቱን ክቡር መገለጫዎች እንደነበሩ ያሳየናል። ይህ ታሪኩ በገዢዎች በስልጣን ላይ ለመቆየት የአገዛዝ ስርዓታቸውን እድሜ ለማራዘም የህዝብን ክቡር እና ቅዱስ ዓላማ በሚያጠለሽ ካለመበት ግብ የሚያስት መርዝና በተንኮል የተሸረበ ደባ የተፈጸመበትም የትግል ጉዞ ሆኖ እናገኘዋለን። የኢትዮጵያ ህዝብ ምንም እንኳን ከተለያዩ አቅጣጫዎች የመከፋፈል በዘር፣ በሃይማኖት፣ በአካባቢ፣ በቋንቋ ገዢዎች በባዕዳን በመደገፍ ቢጥሩም ይህንን የተከነባበረ የከፋፍለህ ግዛ ደባ ተንኮል በመበጣጠስ በተደጋጋሚ በአንድነት ቆሞ ገዢዎችንና በዝባዦችን ያሳፈረበትና የማይቀሬ የህዝብ ድል አድራጊነትን በገሃድ ያሳየበትና ጠላትም ያንኑ ያክል የበለጠ ከፋፍሎ ለመግዛት ቁርጠኝነቱን አጠንክሮ የስርዓቱ ደጋፊዎችን የገንዘብና የልምድ ተመክሮን ባካበተ መልኩ ቀጥሎበት ብሔር ከብሔር፣ ቋንቋን ከቋንቋ፣ ሃይማኖትን ከሃይማኖት፣ ጾታን ከጾታ ሳይለይ ከፋፍሎ የማጥቃቱን ስራ አማራጭ የሌለው ብቸኛ መሳሪያቸው መሆኑንም አምነው እስካሁን ቀጥለውበታል። ጥቂት ከጭቁን ብሔር ተወላጅ ነን ባዮች፣ አድርባይ ምሁራንና በክልል ፖለቲካ ተክነናል ባዮች ሊቅ በሉን፣ መሪ በሉን፣ ጄኔራል አዝማች በሉን ባዮች ምንም እንኳን የወያኔን ፍጹም አምባገነናዊ ስርዓት ከጥቅማቸው አንጻር ቢጠሉም፣ በይፋ ቢቃወሙም፣ ነገር ግን ስርዓቱ ያጎናጸፋቸውን ጥቅማ ጥቅሞች ማጣት ስለማይፈልጉ የስርዓቱን መፍረስ አጥብቀው ይቃወማሉ። በስርዓቱ ተመልምለው የስርዓቱ ታማኝ አገልጋይ የነበሩና በታማኝነታቸው ሹመትን፣ ሀብትን፣ ስልጣንን ያካበቱ ጠባብ ብሔረተኞች ባለስልጣናት የለውጥ ደጋፊዎች መስለው በአደባባይ ቢታዩም የስርዓት ለውጥ ፈላጊዎችንና አቀንቃኞችን እያደኑ ከማክሸፉ ስራ ዋና ተልኳቸው አድርገውታል። እነዚህ የብሔር ጭቆናንና ጭቆናን እንደ ዋና የሀገሪቱ የፖለቲካ ዶክትሪን አድርገው በመጠቀም ከመጡበት ብሔር ዘንድ እንዲመለክባቸው የሆኑ ፖለቲከኞች የህዝብን የስር ነቀል ለውጥ ጥያቄዎችን በማፈንና በሌላ ከፋፋይ ጥያቄዎች በመተካት ጥያቄውን አዳፍነውት ያልፋሉ። እስከዛሬ የብሔር ጭቆናን ማዕከል ባደረገ የፖለቲካ ትርክት የህብረተሰቡ የዲሞክራሲ፣ የኢኮኖሚ፣ የማህበራዊና የፍትህ በደሎች በሙሉ ምክንያቱና ተጠያቂው ጨቋኙ ብሔር ያው የፈረደበት አማራው እንደሆነ አድርገው በመስበክ ህዝቡን በጅምላ በተለይ ከመጡበት ብሔረሰብ ህዝብ በጅምላ በማሰለፍ የፖለቲካ ስልጣንን እንዲጎናጸፉ አብቅቷቸዋል። የስልጣን ኮርቻዋን ከተቆናጠጡ በኋላ ሁሉ ነገር ገነት ይሆናል። ችግር፣ መከራ፣ ረሃብ፣ ድህነት፣ በሽታ፣ ርዛት ይወገዳል፣ ዲሞክራሲ ያብባል፣ ፍትህ ይሰፍናል ተብሎ ሲሰበክ የነበረው ህዝብ ያ ሁሉ ተስፋና ህልም የጉም ሽታ ሆኖ ሲቀርና ተስፋው ሲጨልም የነበረው አማራጭ ያንኑ አይቀሬውን ስር ነቀል ለውጥ እውን ለማድረግ ፍላጎቱን በማያሻማና በግልጽ አስቀምጦ ፍልሚያውን መቀጠል ነበረበት። ጠላቶቹም ኃይሉን አንድነቱን በመከፋፈል በጋራ ህዝብን ረግጦና ጨፍልቆ ዘላለም እየበዘበዘ ለመግዛት ካለው ፍላጎትና ቁርጠኝነት የተነሳ በየደቂቃውና በየሰዓቱ ትኩረቱና ጥረቱ ለዘላለም ረግጦ ለመግዛትና እድሜውን ለዘላለም የሚያስቀጥለውን ድርጅታዊ፣ ኢኮኖሚያዊ፣ ማህበራዊና የቁጥጥር የስለላ ስራዎቹ ላይ የተጠመደና የተወጠረ ቡድን ነው። በተለይ የኢትዮጵያ ህዝብ በየጊዜው በሚያሳየው የአመጽና የእምቢተኝነት ትግል ስርዓቱን አይቀሬ ውድቀት በግልጽ እያሳየው በመሄዱ ይህ የህዝብ ህልም በግፈኛው ቡድን በየጊዜው እየከሸፈና እየተቀለበሰ ለዘላለም እንዲኖር ህዝብም ተስፋ ቆርጦ ከክርስቶስ ወይም ደግሞ ከአላህ የተሾመብን በመሆኑ ከእግዚአብሔር በስተቀር የህዝብ አመጽ አይጥለውም ብሎ እጅ ሰጥቶ እንዲቀመጥ ለማድረግ የወያኔ የማሰቃያ ክንድ በራሱ ዝሎ እስኪያቆም ድረስ እየተገረፈ፣ እየተሰደደ፣ እያለቀሰ እንዲኖር አምኖም እንዲቀመጥ ለማድረግ የታለመ ሴራና ጥረት ነው። ይህ የወያኔ ከፋፍለህ ግዛ መመሪያ የወያኔ ብልህ የስራ ፈጠራ ሳይሆን ምዕራባውያን ቅኝ ገዢዎች ለዘላለም ዓለምን ተቆጣጥረው ለመግዛት ከነበራቸው ህልምን ተንደርድረው በሄዱበት የቅኝ ገዢዎች የፖለቲካ ሂደት ውስጥ የተቀሰመ ሙሉ በሙሉም ባይሆን በአብዛኛው ውጤታማ ሆኖ ያገለገላቸው በመሆኑ በዚህ መመሪያ ቀጥለውበት ይኸው አገራችንን በዚህ ከፋፍለህ ግዛ በሚል አዙሪት ውስጥ ከተዋት ወያኔ በሚባል የእንግዴ ልጅ ፊታውራሪነት ብዙ ግልግል ጭንጋፎችን በማፍራት የሀገራችንን ውርደትና የህዝባችንን ስቃይ ቀጥሎ ታይቶ የነበረውንም የድል ተስፋ አደብዝዘው በመቃብራቸው ላይ አፋፍ ላይ ቆመው የመጨረሻ የከፋፍለ ግዛ የፖለቲካ ቁማራቸውን በታጠቀ ጦር በተደገፈ ዘመቻ ተያይዘውታል። ከ7 እና 8 ወር በፊት የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የሶማሌ ደም ደሜ ነው፣ የደቡብ ደም ደሜ ነው በማለት የወያኔ የ27 ዓመት የከፋፍለህ ግዛ ሴራ አክሽፎ የወያኔን ጉሮሮ አንቆ መተንፈሻ ሲያሳጣው ይህንን አይቀሬ ጸረ ስርዓቱ ማዕበል ምዕራባውያን እንደተለመደው የከፋፍለህ አክሽፍ ሴራ power sharing በሚል ጭንብል የውሸት መፈክር የዛሬዎቹን ሹመኞች እፊት በማስቀመጥ ስርዓቱን ህዝብ ከሚያወግዘው በላይ እንዲያወግዙ፣ ህዝብ ከሚኮንነው በላይ እንዲኮንኑና ጥቂት የፖለቲካ እስረኞችንም በመፍታት ህዝብ መስማት የሚፈልገውን እየተናገሩ ነገር ግን ዋናው ተልዕኳቸው የህዝብን አመጽ ማብረድና ማስተንፈስ ብሎም ስርዓቱን ማስቀጠሉን ስራ በተጠናከረና በማያሻማ ሁኔታ አስረግጠው ማስኬዱን ተያይዘውታል። ምርጫ 97ቱን ያስታውሰዋል። በድጋሚ እኛ በምዕራባውያን ኤምባሲ በሰልፍ ተወጥረን እነሱ በአሜሪካ ኤምባሲ በአዲስ አበባ የግድያውን፣ የእስራቱን፣ የመከፋፈሉን ስራ ቀንና ሌሊት ይሰሩ ነበር። የሹመኞቹ ዋነኛውም ወሳኝ ስራቸው አንድ ይህ መከራና ግፍ ያስተባበረውን ህዝብ ህብረት ማክሸፍ፣ ለዚህም ተግባራዊነት ቀደም ሲል በተሰራው ስራ መሰረት በቀላሉ በህዝቦች መካከል ጦርነት፣ ማፈናቀል፣ ስደትን መቀስቀስ በሚለው ስትራቴጂ ላይ በመመርኮዝ የመጀመሪያው በጭናክሰን በኢትዮጵያውያን ኦሮሞዎችና በኢትዮጵያውያን ሶማሌዎች ብሔረሰብ መካከል በአብዲ ኢሌ አዝማችነት የተፈጸመውን ግፍ የማዕከላዊ መንግስት የሚዲያ እንኳ ሽፋን ሳይሰጠው ከ2 እስከ 3 ወር በላይ ሄዶ ነበር። የክልሉ መንግስት እንኳን ዝምታን ነበር የመረጠው። ህዝብ በመቶ ሺዎች በየቀኑ ሲፈናቀል የነ ለማ መገርሳ የክልሉ መሪዎች የተባሉት በአዲስ በአዳማ ወጣቱን እየሰበሰቡ ልማት ወይም ደግሞ ሚሶም የሚል ተረት ይሰብክ ነበር። ችግሩ የጭናክሰንን አልፎ ጉርሱምና ባቢሌ ሲደርስ በሚዲያ ቀርበው ማውራት ጀመሩ። ይህ የሚያሳየው በበቂ ህዝብን ማፈናቀላቸውንና ህዝብን ከህዝብ ብሔርን ከብሔር ማቃቃራቸውን አረጋግጠዋል ማለት ነው። ወደማይታረቁበት ደረጃም አድርሰውታል ማለት ነው። ይህ ህዝብን የመከፋፈል ሴራ አድማሱን ማስፋት በቦረና ዘልቆ ሆስፒታሎችን፣ ሆቴሎችን፣ ትምህርት ቤቶችን እንኳን ሳይቀሩ በሞርተርና ላውንቸር ተደብድበው ከ60,000 ህዝብ በላይ ወደ ጎረቤት አገር ኬንያ በአንድ ቀን ሲሰደድ የክልሉ ወይም ደግሞ የማዕከላዊ መንግስት የ2 እና የ3 ደቂቃ ያልበለጠ የዜና ሽፋን ነበር የተሰጠ። ይባስ ብለው በሶማሌ ገሪ ጎሳ በአንድ በኩል በቦረና ኦሮሞዎች በኩል ኦነግ የሚል ስም በመስጠት ሁለቱንም ቡድኖች ያስታጠቁት ወያኔዎች መሆናቸው እየታወቀ የተለያዩ ቡድኖች በማስመሰል ሰላማዊውን ህዝብ ከኑሮው በማፈናቀል በ mass media እየወጡ መግለጫ እንዲሰጡ በማድረግ ህዝቡን እንዳይተባበርና አንድ ሆኖ እንዳይቆም በከፍተኛ እና ከፍተኛ ስራዎችን የሰሩበት ስራ ነው። ይህ በምስራቅ ኢትዮጵያ በኢትዮጵያ ሶማሌዎች በኦሮሞ ብሔረሰብ መካከል የተጀመረው የመከፋፈል ሴራ በምዕራብ ኢትዮጵያ በወለጋ፣ በኢሉባቦር፣ በቤኒሻንጉል ዘምቶ አሁንም በታጠቁና በተደራጁ ኃይሎች ቀጥሎ በአንድነት ይህንን ስርዓት ለመጣል የቆመውን ህዝብ መከፋፈል ከፍተኛ መፈናቀልን፣ ስደትን፣ ሞትን፣ ረሃብን በህዝብ ላይ እንዲፈጸም፣ ህዝብ ያለ አንዳች እርዳታ በሜዳ ላይ እንዲፈስ፣ ለበሽታ ለረሃብ እንዲጋለጥ አድርጎታል። ይህ ሁሉ ደባ ስርዓቱን ለማስቀጠል ከነደፉበት ሴራዎች አካል ነው። አሁንም በምዕራብ ኢትዮጵያ እርቀ ሰላም ወርዷል ከተባለ በኋላ የህዝብ በሜዳ ላይ ፈሶ የድረሱልኝ ዋይታ እያሰማ ይገኛል። ይህ ገበና ደባና ሸር ወደ መሃልና ሰሜን ኢትዮጵያ አድማሱን አስፍቶ ቀጥሎ ይገኛል። ቀደም ሲል በውጪ የነበሩ ተቃዋሚ ነን ባዮች በምህረት ወደ ሀገር ማስገባት በሚል ሴራ የነ ኦነግ ቡድኖች በአዲስ አበባ ነዋሪ ህዝብ ላይ የትንኮሳ ተልእኮ ተሰጥቷቸው በወሰዱት እርምጃ ሰላማዊው የአዲስ አበባ ወጣት ወደ እስር ቤት የተጋዘበት ሁኔታ ተመልክተናል። ይህም የአዲስ አበባን ህዝብና ወጣት ለመከፋፈል የተሸረበ ሴራ አካል ነበር። ቀጥሎም በቡራዮ በእነዚሁ ኦነግ በሚባል ስም በተደራጁ የስርዓቱ እድሜ አስቀጣይ የሞብ ወይም ደግሞ የባለ ሜንጫ ቡድን በቆንጮራና በጦር ከ27 በላይ የሰላማዊ ዜጎች ህይወት እንዲያልፍ ሆኗል። ይህም ዘር ተኮር መልክ ይዞ በደቡብ ኢትዮጵያ በኦሮሞ ብሔረሰብ ላይ እልቂት እንዲፈጸም የሚያስችሉ ሁኔታዎች ተፈጥረው በህዝብና በሀገር ሽማግሌዎች አርቆ አስተዋይነት ችግሩ ሊወገድ ቢችልም በሌላ መልክ በደቡብ ክልል በጋሞና በሲዳማ ብሔረሰብ መካከል በተፈጠረው ወያኔ ኢህአዴግ ሰራሽ ግጭት የብዙ ህዝብ ህይወት አልፏል። በብዙ ሚሊዮን የሚቆጠር ህዝብ ንብረት ወድሟል። በብዙ ሺህ የሚቆጠሩ ከመኖሪያ ቤታቸው ተፈናቅለዋል፣ ለስደት ተዳርገዋል። ሀብት ንብረታቸው ወድሟል። ለረሃብ ለበሽታ ተዳርገዋል። በተመሳሳይ በጊዲዮን ብሔረሰብ ላይ በከፍተኛ የማፈናቀልና የንብረት ውድመትና ዜጎች ለፍልሰትና ለስደት ተዳርገዋል። በከፋ በጉራጌ ማህበረሰብም ከፍተኛ የህዝብ ህይወት ህልፈት፣ የንብረት ውድመት ተከናውኗል። እንዲሁም በጉጂ በኦነግ በሚባል አሸባሪ ቡድን በዜጎች ንብረትና ህይወት ላይ ጥቃት በመሰንዘር ህዝብ ቤት ንብረቱን ጥሎ እንዲሰደድ ተደርጓል። ይህ ሁሉ በሀገሪቷ ሙሉ ግዛት ውስጥ ሲከሰት በጠቅላይ ሚኒስትር ተብዬው በአንዱም ስፍራ ላይ በአካል ተገኝቶ ህዝብን ያጽናናበት ወቅት አልታየም። በሰለጠኑት አገራት ሄሪኬን ወይም ደግሞ ማዕበል ወይም ደግሞ የበረዶ ጥፋት ሲደርስ መሪዎች በስፍራው በመገኘት ለህዝቦች አስፈላጊውን እርዳታ በማድረግ ህዝቦችን ያጽናናሉ። እንኳን በዚህን ያህል ሺዎች ህዝቦች በጦርነት ከቤት ከንብረታቸው ህፃን፣ ሽማግሌዎች፣ አዛውንቶች ተሰደው ለአውሬ ቀለብ ለአስቀያሚ አየር ንብረት ሲጋለጡ በረሃብ በበሽታ ሲቀቀሉ የማይታይ መንግስት። ግጭቱ የዘር መልክ ይዞ በጋሞና በሲዳማ ብሔረሰብ መካከል የብዙ ሰላማዊ ዜጎች ህይወት አልፏል። ይህ ሁሉ በተቀነባበረ የህዝብ መከፋፈል እቅድ በተግባር የተተረጎመ ክስተት ነበር። በዚህ አካባቢ ተነስቶ የነበረው ከፍተኛ የህዝብ ተቃውሞ በድርጅቶቹ አመራሮች ላይ እንደነ ሽፈራው ሽጉጤ የመሳሰሉትን ግፈኞች ኃይለ ማርያም ደሳለኝም ጭምር እንዲወገድ ሲጠይቅ የነበረ ህዝብ ስለነበረና ይህንን አንድነት ሊጠገን በማይችልበት ደረጃ ማፍረሱ አስፈላጊ ነበር። ሌላው በሰሜኑ የኢትዮጵያ ክልል ያለው ከፍተኛ የወያኔ ስርዓት ጥላቻ ለወያኔ መንግስትና ለስርዓቱ ምንጊዜም ቢሆን ስጋትና ፍራቻ ምንጭ እንደመሆኑ ወያኔም የዛን አካባቢ ህዝብ ጂኦግራፊያዊ ይዘት ከመለወጥ የህዝብን ስብጥር ከመቀየር በላይ የኢትዮጵያን ግዛት የሆነውን የባዕድ ለባዕድ ለሱዳን በባለቤትነት አሳልፎ የሰጠበት ይህ ብቻም አይደለም። ይህ የሰሜኑ የኢትዮጵያ ህዝብ በጋራ አብሮ ከቆመ ከፍተኛ ስጋት በመሆኑ በእርግጠኝነት ስርዓቱን ለማስቀጠል የሚቻለው ይህንን ህዝብ ማበጣበጥ፣ አንድነቱን ማናጋት በመሆኑ የቅማንት መብት ተከራካሪዎች በሚል አደራጅቶና አስታጥቆ በታጠቀ ጦር አሳጅቦ በሪፍራንደም ያልሆነለትን በጦርነት እና የታጠቀ ኃይል በማሰማራት ህዝቡን ቤት ንብረት በማቃጠል፣ በመዝረፍ፣ የህዝብን ከቀየውና ከመኖሪያ ቤቱ ማፈናቀል ለስደት ዳርጎታል። የህዝቡን አንድነት አናግቷል። የጋራ ትግሉን አስቸጋሪ አድርጎታል። የክልል ጥያቄዎች በየአካባቢው እንደ እንጉዳይ እንዲፈሉ አድርጓል። ይህ ሁሉ የአንድነቱና ለመናድ የተሸረበ ሴራ አካል ነው። ለእድገት፣ ለልማት፣ ለዲሞክራሲ የተሰራ ስራ አይደለም። በምዕራባውያንና በአረቦች የተቀነባበረ ሴራ ከ70 እስከ 100 ሺህ ህዝብ ያለቀበት የኢትዮ ኤርትራ ድንበር ውዝግብ ያለ ኢትዮጵያውያን ህዝብ ምክርና ሌላው ቀርቶ ይህ አለ የሚባለው የይስሙላ ፓርላማ እንኳን ሳይመክርበት በሹመኛው ብቸኛ ውሳኔ የኢትዮ ኤርትራ ድንበር ያለ ድርድር ክፍት እንዲሆን ተወስኖ የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ለባዕድ ተላልፎ የተሰጠበት ሁኔታ የተፈጸመበት ክስተት ነበር። ይህም የህዝብን አንድነት ለመከፋፈል በሹመኞቹና አማካሪዎቹ የተቀየሰ እቅድ ነው። ይህ በመላ ሀገሪቱ የሚካሄደው ጦርነት፣ የህዝቦች መፈናቀል፣ መሰደድ በአንዲት TPLF ብቻ ያው ከስልጣን ተባረው በመቀሌ መሽገው ነው ያሉት እየተባለ የሚሰበክበት ሰዓት፣ መዋቅራቸው በሌሎች ጠባብ ብሔረተኞች በተተካበት ሰዓት ሌላ አብሯቸው ያለ ኃይል የለም ወይም ደግሞ ያለው መንግስት ከሚያሳያቸው ባህሪዎች ሁሉ አብሯቸው የለም ብሎ ለማለት በጣም አስቸጋሪ ነው። እንዳው ሹመኛውና አማካሪዎቹ በግልጽ ወደ ቀድሞ የአፈናና የእመቃ ባህሪያቸውን እያሳዩ እየተባበሩ የመጡበት ሁኔታው እንደሆነ ሁኔታው ያሳያል። ተመልከቱ። ከ16 እና 17 ባንኮችን ዘርፎና ንብረት አቃጥሎ በርካታ የጸጥታ ኃይሎችን ገድሎ ንብረት ዘርፎ የተዘረፈ የተባለው የዳዊት ኢብሳ የትጥቅ አካል እና ዳዊት ኢብሳ በአዲስ አበባ በሆቴሎች እየተምሸነሸነ ደጋፊዎቹ ትጥቃቸውን አንግተው በአዲስ አበባ በአደባባይ እየተንሸራሸሩ የለገጣፎ ነዋሪዎች ቤታቸው በላያቸው ላይ እየፈረሰ የሚሰደዱበት ሁኔታ እየተፈጸመ መሆኑን እያየ ነው። ታዲያ ይህ የማን ስራ ነው የሚባለው? ያው የጠባቡ የዘረኛው የፋሽስቱ የወያኔ መንግስትና ተባባሪዎቹ ሌሎች ሊሆኑ አይችሉም። ሌሎቹ ሊሆኑ የሚችሉት ያው ሲያገለግሉ የነበሩና አሁን ሲወዱ ኢትዮጵያዊነትን የሚሰብኩ ፊታውራሪዎች የሚካሄድ አገር ማፍረስ ሴራና የህዝቦች የዲሞክራሲ ትግል ቅልበሳ ደባ በመሆኑን በግልጽ ያሳያል። ሀፍረት የሌለው ሹመኛ በቴሌቪዥን እየወጣ ለ kindergarten ህፃናት story አንባቢ ይመስል ህዝቡ በገሃድ የሚያውቀውን በአገራችን የሚካሄደውን ጦርነትና የማፈናቀል ስራ እንደሚያውቅና ተባባሪም እንደሆነ ህዝብ እንደሚያውቅ እያወቀ በህዝብ ፊት እየወጣ እኔ የማውቀው ነገር የለም እያለ ሲዋሽ ትዝብት ላይ ይጥለዋል እንጂ ህዝብን አይደለም። የለገጣፎን ህዝብ ማፈናቀል ከኔ እውቅና ውጭ ነው የተካሄደው ብሎ በቴሌቪዥን መግለጫ ሲሰጥ የመጨረሻ ቅሌትና ውርደት መሆኑን ያልገባው ሰው ቢኖር ሹመኛው ራሱ እንጂ ሌላ ሊኖር አይችልም። ይህ ዛሬ በለገጣፎ ቤታቸው በላያቸው ላይ እየፈረሰ ያሉት ህዝብ የአማራና የሌሎች ብሔረሰቦች ተወላጆች ቢሆኑም ነገ የመላው የኦሮሞ ህዝብ እጣ ፋንታ እንደሚሆን በእርግጠኝነት መናገር ይቻላል። Master plan አርቃቂና አስፈጻሚዎቹ የኦሮሞ ባለስልጣኖች ነበሩ። ምንም እንኳን እነ አባይ ፀሐዬ ቢያዙትም ፊት አውራሪ ቢሆኑ አሁንም በአዲስ አበባና ዙሪያዋ ያለ አርሶ አደሮች የእርሻ መሬታቸው የከተማ ክልል ነው እየተባሉ በኦሮሞ ሹመኞች ሰብላቸውና ቤታቸው በላያቸው ላይ የሚፈርስባቸው ቁጥራቸው ብዙ ነው። ለመብታቸው ቆመው የተሟገቱ ገበሬዎች በአስተዳደሩ የጸጥታ ኃይል ተደብድበውና አካለ ጎዶሎ የሆኑ ኦሮሞዎች ብዙዎች ናቸው። ይህንን የኢትዮጵያ ሕዝብ ተገንዝቦ በአንድነት ቆሞ የህዝቦች መብት፣ የህዝቦች የዲሞክራሲ መብት፣ የህዝቦች እኩልነት፣ ፍትህ የሚረጋገጠው ለአንድና ለዘላለም ይሄንን አስቀያሚ ከፋፋይ ስርዓት ማስወገድ አማራጭ የሌለው ብሔራዊ ወይም ኢትዮጵያዊ ግዴታ ሆኖ እናገኘዋለን። ለዚህ ወሳኝ ትግል ኢትዮጵያውያን በአንድነት እንቁም የሚለው ጥሪ ብሔራዊ ግዴታችን ነው አድርገንም መውሰድ አለብን አገራችንን ለመታደግ። ድል ለኢትዮጵያ ሕዝብ! ኢትዮጵያ ለዘላለም ትኖር።
Otuu maaloo gaafa sanbataa, maaloo gaafa sanbataa, maaloo gaafa sanbataa. Imbareeda booni beeksisoo dammee natti urgooftaa, dammee natti urgooftaa. Magaalee tokko loolee kaanaanani abiddaa hojii malee kophaa koo jiruuni. Magaalee tokko loolee kaanaanani abiddaa hojii malee kophaa koo jiruuni. Otuu maaloo gaafa sanbataa, maaloo gaafa sanbataa, maaloo gaafa sanbataa. Imbareeda booni beeksisoo dammee natti urgooftaa, dammee natti urgooftaa. Magaalee tokko loolee kaanaanani abiddaa hojii malee kophaa koo jiruuni. Magaalee tokko loolee kaanaanani abiddaa hojii malee kophaa koo jiruuni. Magaalee biyyaa yaa gibbii jaalalaa mi'oomtuu amandammaa. Magaalee biyyaa, magaalee biyyaa miidhagaa kee kanaa kamiilee kamimaa. Magaalee biyyaa, magaalee biyyaa humni jaalala kee hamaadhaa ulfaataa. Magaalee biyyaa, magaalee biyyaa boqonnaa daree abjuudhaan na dhuftaa. Magaalee biyyaa, otuu maaloo magaalee biyyaa ansi maalee nagaa wayyaa otuu maaloo. Ilkaanaan argine sumani yaadaa guyyaa halkanii.
Shitoo dammeena torgooftaa dammeena torgooftaa. Magaalee tokko loleen kaananani namicha hosii malee kophaa koo jiru. Magaalee tokko loleen kaananani namicha hosii malee kophaa koo jiru. Otuu maaloo gaafa sanbataa maaloo gaafa sanbataa maaloo gaafa sanbataa. Imbareeda foolii shitoo dammeena torgooftaa dammeena torgooftaa. Magaalee tokko loleen kaananani namicha hosii malee kophaa koo jiru. Magaalee tokko loleen kaananani namicha hosii malee kophaa koo jiru. Magaalee dhiyaa beekamii dheeratee ogummaa tombaroo. Magaalee dhiyaa sinfeeraa dammatoo gonkumattee jiru. Magaalee dhiyaa ibidda jaalalaan dammatoo na buttee. Magaalee dhiyaa har'a boru jedhii kottaa na buttee. Otuu maaloo magaalee dhiyaa asii malee argadhu wayyaa. Otuu maaloo sikaananii sumani yaadaa guyyaa.
ፋይዳ ቢስ ሩጫ ከዘለዳው። የፊደል ዘር እሸት ራስህ ፈልፍለህ ፈልፋይ ጥሬ ቃሚ ሆነህ ከተገኘህ አሹቀህ ቃም ለራስ ቀኑን ቢገፋልህ ገሽላጭና ጨባጭ ቆረቆንዳ ዟሪ ብዙ ረዳታለህ። ሐቅ ምን ያደርጋል? እውነት ምን ያደርጋል? ሕዝብ እንዲያብርልህ ዲስኩሩ ይበቃል። በዘር ሐረግ ስሌት አንደኛው ሲያጠቃ ሌላኛው በጩኸት ጉሮሮውን ያንቃ፣ በፀሐይ ይንቃቃ። ኃላፊ ባይኖርም ተው የሚል ግፍ ይብቃ። በመንገድ ቋሚ ላጭ ተጓዥ አይጠቃ። ብቻ መንደርደሩ የሚፈይድ ቢሆን ዲክታተሮች ሁሉ ሲሮጡ ታይተዋል በኖሩበት ዘመን። አንድ ላይ ካልሆነ መቋቋም ድክመትን፣ ተግባብቶ ካልሆነ መጠቀም ብልሃትን፣ አንዱ ጮሌ ሆኖ ሌላውን ላቂል ቢል ለጊዜው ካልሆነ አይሆንም ባለድል። የየግል ፍርጠጣ ወንዝ አያሻግርም የፈለገውን ያህል ሰው ቢብከነከንም። በተለይ ለክዳት አሻፈረኝ ብሎ ስሙን ጠብቆ እንጂ ፊትም ነበር እኮ የሚለማመጡት እንዲያምን በውጭ ኃይል እንዲያምን በፈረንጅ። ባንዳና አርበኛ የሚል ስም የወጣው የዚህ አይነቱ ግብር ሲፈጸም ቢታይ ነው። አርበኛ መለኪያው ክብሩ ነው ኩራቱ፣ ባረገው ተጋድሎ ትውልድ ነጻነቱ። ለኖረበት ዘመን ብቻ የሚጨነቅ ለግል ጥቅም ብሎ ወገኑን የሚያርቅ ለጠላቱ አድሮ ራሱን የሚያስንቅ በሐሰት የሚንድ የወሬ ተራራ ላላመረተው ምርት የሚያበጅ ጎተራ መላሱ ከክንዱ ቀድሞ የሚፈራ እንደምን ይሆናል የአርበኛ ከዘራ? ስሙ ተለይቶ ሲገለጥ ጠባዩ ባንዳ ነው የሚባል የሚሄድ ነውና ተጭኖ ጠላትን ደርቦ በላዩ። ባንዳ ጀግና መስሎ ደዝ ደዝ ቢያበዛ ጉሮ ወሸባዬ ቢያዘፍን ቢደግስ ቀለስ ሲያፈተልክ ጥይት ሲጮህ ገና ቀድሞ ነው በራሱ ሐሞቱ የሚፈስ። ወኔና እውነታ ያንጃ ሆኖ አያውቅም ምን እምባውን ቢያፈስ። የእራሱን አካል አይቼው አላውቅም ብሎ የሚምል ነው በስመ ክርስቶስ። ኑሮው ሆኖ ውሸት ሸፍት ሆኖ ምላሱ ውስጡን አያውቀውም እሱን እሱ ራሱ። ኧረ ኑርላቸው እንደ ተሳሉልህ ሐቅን ቀብሮ መኖር ይቻል ከመሰለህ። ካልታየህ ገሃዱ ተደብቆ ከርሞ ኖሮ በየጎሬው እንዳይጥ ጉብዝና የስጥ ብቅል በልቶ በስካር ማበዱ የምትኖረው ለሆድ የምትሰራው በሆድ ከሆነ አንተነትህ ምን አለብህና ታፍራለህ በሆድህ። ከእባብ እንቁላል እርግብ ለማስፈልፈል አጉል የቀበጡ እባብ እባብ እንጂ ሌላ እንዴት ይሆናል? እርማቸውን ያውጡ። መለሰ ዜናዊ የቅኔን ማህሌት ድፍን አርጎ ዘግቶ ደብርና ገዳማት ሃይማኖትን ወርሶ በሱ ራሱ ዘዬ በወዘ በሬታ ዘረፈ ጨርሶ። ቅኔ ምን ሊፈይድ አዳማጩ ሁሉ አቅሎ ካየው ምንም አያስፈልግ ምስጢር ማመሳጠር በስም ከበባው። ሐሰትን በማግነን በቅብብሎሹ ማየት ተጠይፈው ብዙ ሐቆች ሸሹ። ሁሉም ድብቅ ሆኖ መፍቻ ያጣ ቃል ወርቅ የሌለው ቅኔ በስም የሚኳል ቢለወጥ ባህሉ የቅኔ ቃልነት በልባብ ስድ ዋለ ገብቶ ከማህሌት። ድሃው ተሰቃየ ይህ የሆነ ትርፉ አመድ አፋሽ አረገው መልከ ጥፉን ፍጡር በስም መደገፉ። ድል ለኢትዮጵያ ሕዝብ!
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ።